ነው ወይ ብድርስ ይሄ ነው ወይ ወረታስ ይሄው ነው ወይ?
ከዓመታት በፊት ተክለ ሃይማኖት ቤተ ክርስቲያን ፊት ለፊት ያለው አንበሳ ጫማ መደብር ያለበት ሕንፃ ሰፊ በረንዳ የጎዳና ተዳዳሪዎች መናኸሪያ ነበር። አብዛኛው የከተማ ሕዝብ ወደዚህ ስፍራ መምጣትም ሆነ በአካባቢው ማለፍ አብዝቶ ይጸየፍና ይፈራ ነበር። አንድ ወጣት ግን ወደዚህ ሰው ወደሚጠላው አካባቢ ፌስታል ሙሉ ክትፎ እየያዘ አዘውትሮ ይመላለስ ነበር። ይህ ወጣት በዘመኑ ከፍተኛ ዝናና ተወዳጅነት የነበረው ድምፃዊ ኬኔዲ መንገሻ ነው።
አንጀቴ ዳብሶ ካላዳነ ይቅርብኝ ሰው ከጨከነ።
ኬኔዲ ወደዚህ ስፍራ መምጣት እጅግ ያስደስተው ነበር። የጎዳና ተዳዳሪ ወጣቶቹም የእሱን መምጣት የሚጠባበቁት እጅግ በበዛ ጉጉት ነበር። በፍቅር ይቀበሉትም ነበር። በተለይ በየሳምንቱ ቅዳሜ ረፋድ ላይ ምን የጠበቀ ጉዳይ ቢኖረው ይህችን በረንዳ ሳይረግጣት አይቀርም። ሁልጊዜም ቅዳሜ ቅዳሜ ብርቱካናማ ሬኖ መኪናውን እያሽከረከረ በጊዜው ተክለ ሃይማኖት ሶማሌ ተራ አካባቢ ዝነኛ ከነበረው ግዛው ክትፎ ቤት ፌስታል ሙሉ ክትፎ ይገዛና ወደ ስፍራው ያመራል። ዱርዬ ተሰብሰብ እያለ መምጣቱን በጉጉት የሚጠባበቁትን ጎዳና ተዳዳሪዎች በፍቅር እየጠራ ሰብስቦ ያመጣውን ክትፎ አብሯቸው እየተሻማ ይበላና የሻይ ሰጥቷቸው ይሄዳል። ይህ የኬኔዲ የማይታጎል የየሳምንት ተግባሩ ነው። አስገራሚው ነገር ኬኔዲ የትኛውም ዝነኛና ታዋቂ ሰው የማያደርገውን ይህን መሳይ ነገር ሲያደርግ በኢትዮጵያ ውስጥ እጅግ ዝነኛ ከነበሩ አርቲስቶች መካከል አንዱ ነበር። ሆኖም ዝናው አንድም ቀን ትከሻውን አጉብጦት አያውቅም። አንድም ቀን በኩራት ልቡ ሳያብጥ፣ አንድም ቀን እላይ ሆኖ አድናቂዎቹን ቁልቁል ሳይመለከት የለበሰውን አውልቆ እንደሰጠ፣ ተቸገርኩ ላለ ሁሉ ባይኖረው እንኳን ተበድሮ እጁን እንደዘረጋ፣ እንደ ክረምት ፀሐይ ብልጭ ብሎ ሀብታም ሳይቆይ ይህችን ምድር ተሰናብቶ ሄደው ኬኔዲ መንገሻ በሞት ከተለየን እነሆ 31 ዓመት ሞላው። ሐምሌ 19 ቀን 1985 ዓ.ም. ይህችን ዓለም የተሰናበታትና ስለበዛ ደግነቱ፣ አስገራሚ ትህትናው፣ ሰው አክባሪነቱ ብዙ ስለሚባልለት ኬኔዲ መንገሻ እጅግ አስገራሚ ታሪኮቹና ገጠመኞቹ ጥቂት እንጨዋወት።
እንግዲህ ከሰው ጋር የጠማኝም ውሃ የራበኝም እህል ተቆርሷል፣ ተቀምሷል፣ አልቋል፣ ተጠናቋል። የምኞቴን ያህል።
የኬኔዲ አያት ባሻ መንገሻ ቤተ መንግስት ይሰሩ ነበር። የንጉሱ ባለሟል ናቸው። የኃይለ ሥላሴ የልብ ወዳጅ የነበሩት ፕሬዚዳንት ጆን ኤፍ ኬኔዲ ሕይወታቸው በድንገት በማለፉ ምክንያት ጃንሆይ ክፉኛ አዘኑ። አሜሪካም ሄደው ስርዓተ ቀብራቸው ላይ ተገኝተው ነበር። ይህን የተመለከቱት ባለሟሉ ባሻ መንገሻ ለእርሳቸው ሐዘን መታሰቢያ ይሆናል በማለት የልጅ ልጃቸውን ኬኔዲ ሲሉ ስም አወጡለት። ኬኔዲ መንገሻ መጠሪያ ሆነ። ኬኔዲን ብዙዎች ሕይወቱን ከሙዚቃው ጋር ያመሳሰለ ሰው ነው ይሉታል። ያመነበትን የኖረ። ደጋግ ሰዎች 100,000 ብር ኖሯቸው 10,000ውን ለእርዳታ ሊያውሉት ይችላሉ። 100,000ውን ይዘው 100,000ውንም ለመስጠት ግን የኬኔዲ መንገሻን አይነት ስብዕና ሊኖር ያስፈልጋል። ኬኔዲን በቅርበት የሚያውቁት ሰዎች እንደሚናገሩት ካለው ላይ ሳይሆን ያለውን በሙሉ የሚሰጥ፣ ለገንዘብ ደንታ የሌለው፣ እጅግ ሲበዛ ደግና ርኅሩህ ሰው ነበር። ለቀረጻ የለበሰውን አዲስ ኮት መንገድ ላይ ላገኘው ምስኪን አውልቆ እስከ መስጠት የሚያደርስ ደግነት ያለው አስገራሚ ሰውም ነበር። ይህ አጋጣሚ ዛሬም ድረስ በስፋት ይነሳል። በአንድ ወቅት ዘፈን ለማስቀረጽ ኢትዮጵያ ቴሌቪዥን ስቱዲዮ የተገኘው ኬኔዲ ቀረጻውን ጨርሶ ለቀረጻው የገዛውን አዲስ የሱፍ ኮቱን እንደለበሰ ከስቱዲዮ ይወጣል። ከኢትዮጵያ ቴሌቪዥን ቅጽረ ግቢ ወጥቶ ጥቂት እርምጃዎችን እንደተራመደ መንገድ ላይ ላገኘው አንድ የተቸገረ ሰው የለበሰውን ኮት አውልቆ ይሰጠውና ይሄዳል። ብዙም ሳይርቅ የኢትዮጵያ ቴሌቪዥን የቀረጻ ባለሙያ እየሮጠ ይደርስበትና ቀረጻው እንዳልተሳካና በድጋሚ መቀረጽ እንዳለበት ይነግረዋል። ኮቱ ኬት ይምጣ? ያለው አማራጭ በስፍራው የነበሩት የአምባሰል ሙዚቃ ቤት ባለቤት አቶ ፍቃዱ ዋሪ የለበሱትን ኮት ለብሶ መቀረጽ ብቻ ነበር። ኬኔዲ በዚያ ዘፈን ክሊፕ ላይ የለበሰው ኮት ስለረዘመው ኮቱን ቁልቁል እያየ ፈገግ ሲል ይታያል።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪ።
ኬኔዲ ጸባየ መልካም በመሆኑ ከሁሉም ሰው ጋር መግጠምና ወዳጅ መሆን አይከብደውም ነበር። በዚህም የተነሳ እሱን አንድ ቦታ ላይ አቆይቶ ስራ ላይ እንዲያተኩር ማድረግ ቀላል አልነበረም። ታላቁ ገጣሚ ይልማ ገብረአብ በአንድ ወቅት ስለ ኬኔዲ ሲናገር ሕይወትን ቀለል አድርጎ የሚኖራት በመሆኑ ሁሌ ደስተኛና መዝናናትን የሚወድ ሰው ስለሆነ ብዙ ጊዜ እየጠፋብን ስራችን ላይ መስተጓጎል ይፈጥርብን ነበር። በአንድ ወቅት ለወሳኝ ስራ እንፈልገው ስለነበር እንደለመደው ጠፍቶ አጉል እንዳያረገን ተመካክረን አንድ ትልቅ መኖሪያ ቤት ውስጥ ብቻውን አስቀመጥነው። አውሬ ሊባል የሚችል አደገኛ ተናካሽ ውሻ በአሳዳጊው ተፈቶ እንዲለቀቅበት አደረግንና ሄድን። ከሰዓታት ቆይታ በኋላ ልንወስደው ስንመለስ ኬኔዲን ልናገኘው አልቻልንም። በነዛ ሰዓታት ውስጥ ኬኔዲ ተናካሹን ውሻ እየደባበሰ አላምዶትና ወዳጅ አድርጎት ከቤት ወጥቶ ሄዶ ነበር ሲል ተናግሯል። ተወዳጅ ድምፃዊ ሰለሞን ደነቀ በአንድ ወቅት አንድ ሙዚቃ ሰርቶ ዜማ እንዲይዝለት ኬኔዲን ያስሞክረዋል። ኬኔዲ ግን ሙዚቃውን ወደደው፣ ራሴ ነኝ ምዘፍነው አልሰጥህም ብሎ የሙጥኝ አለበት። ከዛ ኬኔዲ በመላ ነው በሚለው የመጀመሪያ አልበሙ ላይ ስራውን አካቶ ሰራው። ሙዚቃው ውብ እንዳንቺ የሚለው ነበር። ማር ወለላ ጣፋጭ አንቺ የኔ ውብ ዓለም፣ ቆንጆ ሸጋ ሎጋ መልከ መልካም ውብ እንዳንቺ የለም ይላል ዘፈኑ።
ማር ወለላ ጣፋጭ አንቺ የኔ ውብ ዓለም።
የህይወቱ የመጨረሻ ዓመት ላይ ኬኔዲ አበበ መለሰን ስለ ሞት መጫወት ፈልጋለሁ፣ እስቲ ድርሰት አዘጋጅልኝ ይለዋል። አቤም ቆጣ ብሎ አንተ ወጣት ነህ፣ ለምንድን ነው ስለ ሞት የምትዘፍነው ብሎ ተቆጥቶና መክሮት ልሁን ደህና ደህና የሚለውን ሙዚቃ ሰራለት። ዘፈኑ በመጨረሻ አልበሙ ላይ ተካቶ ወጣ። ኬኔዲም ይህ አልበሙ በወጣበት ዓመት ሐምሌ 19 1985 ዓ.ም ሕይወቱ አለፈ።
ደህና ደህና ልኖር ተራቁቼ ጤናዬን አግኝቼ።
ኬኔዲ ወደ ሙዚቃው ዓለም የገባው አቶ ሳህለ ወርቅ በሚባሉ ሰው አማካኝነት ነው። አቶ ሳህለ ወርቅ አዲስ ድምፃውያንን ከየስፍራው አስሰው በማግኘት የሚታወቁ የሶል ኩኩ ሙዚቃ ቤት ባለቤት ነበሩ። ወደ ሙዚቃው ካስገቧቸው ወጣቶች መካከል ድምፀ መረዋውና መልከ መልካሙ ኬኔዲ መንገሻ አንዱ ነው። የመጀመሪያ አልበሙንም የሰሩለት እሳቸው ናቸው። ኬኔዲ መንገሻ ድንገት ብቅ ብለው ላይመለሱ እስከ ወዲያኛው ካሸለቡ የሀገራችን እንቁ የኪነ ጥበብ ሰዎች አንዱ ነው። በመጀመሪያ ስራቸው ተቀባይነትንና ተወዳጅነትን ካተረፉ እጅግ ጥቂት ድምፃውያን ውስጥም አንዱ ነበር። ከ1979 እስከ 1985 ዓ.ም. በነበሩት ዓመታትም በ1979 በመላ ነው፣ በ1980 እንዲያው የሆዴን፣ በ1982 ቀፎኛል፣ በ1985 ልሁን ደና እና እምባ ስንቅ አይሆነኝ የተሰኙ አልበሞችን ሰርቷል። በ1981 ካሰፉ ደባልቄ፣ ከራሔል ዮሐንስና ከተሾመ አሰግድ ጋር፣ በ1982 ደግሞ ከየሽመቤት ዱባለ ጋር እንዲሁም በ1983 ከብርቱካን ዱባለ ጋር በህብረት በሰራቸው ስራዎች በርካታ ተወዳጅ ዜማዎችን ከህዝብ ጆሮ ማድረስ ችሏል።
ጸጸት ከገባው ልብሽ እኔም አልጨከንኩብሽ።
ኬኔዲ ድሬዳዋና ሐረርን አብዝቶ ይወዳቸው ነበር። አዲስ አበባ ከተማ ውስጥ ነው ሲባል ብዙ ጊዜ መገኛው ድሬዳዋና ሐረር እየሆነ ብዙ ሰዎችን ያስገርም ነበር። ለቅዱስ ገብርኤል ልዩ ፍቅር የነበረው ኬኔዲ በተለይ የገብርኤል በዓል በሚከበርባቸው ጊዜያት ሁሉ ቁልቢ ገብርኤል ቤተ ክርስቲያን ይገኝ ነበር። ህልፈቱም የቅዱስ ገብርኤል ዓመታዊ በዓል በሚከበርበት ዕለት ሐምሌ 19 መሆኑ ግጥምጥሞሹን አስገራሚ ያደርገዋል። ይህ የደግነት ጥግ የነበረው ተወዳጅ ድምፃዊ ከፍተኛ የሆነ የሞተር ብስክሌት ፍቅር ነበረው። ሞተር ብስክሌቱን እያሽከረከረ በአዲስ አበባ ጎዳናዎች ላይ ወጪ ወራጁን ሰላምታ እየሰጠ መመላለስ ያስደስተው እንደነበርም ይነገራል። የዚህን ተወዳጅ ድምፃዊ ህልፈት ተከትሎ አንድ አድናቂው እንዲህ ብሎ ነበር። ኬኔዲ ገና በ29 ዓመት ዕድሜው በመሞቱ ገና ምንም ሳያይ ልንል እንችላለን።
ነገር ግን ኬኔዲ እያንዳንዷን ቅጽበት በደስታ፣ እጅግ በበዛ ፍቅር፣ በደግነትና በማካፈል ሕይወትን ስለኖራት 90 ዓመት ራስን ሳያውቁ ከመኖር የኬኔዲ 29 ዓመት ራስን መስሎ መኖር በቂ ነው ብሎታል።
ውለታስ ይሄ ነው ወይ? ብድርስ